እኔ የምለው ማለት ነው ሩታ ምን አስበሽ ነው ዳኒ እንደሚወድሽ እያወቅሽ፣ ዳኒ እንደሚያፈቅርሽ እያወቅሽ ማለት ነው እነ ዳኒን ተከተለሽ የምትሄጂው ሰው አጥተሽ ነው? እንደው ለአብርሽ ራሱ ብትለያዩ ራሱ ወይ አብርሽ ቤተሰቦች ጋር ወይ ራስሽ ቤተሰቦች ጋር ነው እንጂ እንደዚህ በወሬ አጣልተውሽ በወሬ እንደዚህ አድርገውሽ ዳኒ ጋር፣ ዳኒ አሁን ለማስመሰል እንደዛ እያሽሟጠጠ ሊጠቅምሽ አይደለም። ስንት መከራ አይተሽ፣ ስንት መጽዋዕትነት ቤተሰቦችሽን አጥተሽ የገነባሽውን ትዳር እንደዚህ ባታረጊ መልካም ነው። በእርግጥ ይሰማሻል፣ አይሰማሽም ብዬ አይደለም፣ እውነት አለሽ። ግን ደግሞ በአንድ ወገን ደግሞ አንቺ በጣም የምታስብ ልጅ ነሽ። ከወንዶች እኮ እኛ ሴቶች ብልሃተኞች መሆን አለብን። ዳኒ ጋ እንትን ማለት የለብሽም፣ ዳኒ ጋ መሄድ የለብሽም ብዬ ነው የማስበው። እሱ የፈለገውን ነገር ካረገች በኋላ ምንድን ነው ወዳ ነው የመጣችው ነው የሚልሽ። ሰላም ጤና ይስጥልኝ ውድና የተከበራችሁ የወራይሉ ጃማ ቻናል ቤተሰቦች እንዴት አላችሁ? ሰላም ናችሁ ያላችሁ? እንኳን አደረሳችሁ ለጥምቀት በዓል፣ ለከተራ በዓል። እንዴት ናችሁልኝ? ሰላም ናችሁ? የሀገራችን ኢትዮጵያ ሰላም ያድርግልን። በስደት ያለ ነው እንግዲህ ለሀገራችን አብቅቶን በሰላም በፍቅር ከቤተሰቦቻችን ጋር አገናኝቶን በሀገራችን የምናከብረው ያድርገን ነው የምለው። እና ዛሬ ውዶችዬ እንግዲህ ሩታና አብርሽ ጽጌ በእነሱ ነው የመጣሁት። ያው እንደሚታወቀው እነሱ አብርሽና ሩታ ለምን ካለፈው ነገር ለምን እንደማንማር ነው። ያለፈ ነገር እኮ አንድ መጥፎ ነገር ቢሆን አስተምሯችሁ ነው የሚያልፈው። አስተምሮን ካላለፈ ደግሞ ምንድን ነው ትርጉሙ? ምንድን ነው ሚስጥሩ? ምንድን ትርጉም አለው? አስተምሮን ማለፍ አለበት። አስተምሮን ካላለፈ ደግሞ ያ ካልተማርንበት ደግሞ ከባለፈው ህይወቴ ካልተማርኩኝ፣ ከባለፈው ነገር ካልተማርኩኝ እኔ እንትን ነው፣ ይሄ የዋህነትም አይደለም ሞኝነትም አይደለም። እኔ ብቻ አይደለም ድራማ ነውስ ድራማ እየሰራችሁብን ነው እኛ ላይ። እና ደግሞ ጽጌ እውነት ነው ልንገራችሁ፣ ቡታጅራ ሶስቱም ዳኒ ይቺ ማናት የሩታ ዘመድ ነው የተብዬዋ ምናምን ሶስቱም አሉበት። ይችኛዋም የሩታ ዘመድ ዳኒ በመክፈል ይታወቃል። ብር ተከፍሎት ነው። እና እንዴት ነው ህይወታችሁ ላይ እናንተ የህይወታችሁ ላይ ድራማ እየሰራችሁ እስከ መቼ ነው የምትቀጥሉት? አብርሽ ደግሞ ለምንድን ነው እሷ ቡታጀራ አንተን ብላ ነው የመጣችው አይደለም? እኔ እኮ ባለትዳር ነኝ፣ ምን ልትሰሪ መጣሽ? ጭራሽ አብረን እንደር ቤተሰቦችን አስተዋውቂ። ምን ስለሆነች ነው የሚያስተዋውቀው? እንዴ እሱ እኮ ባለትዳር ማለት እኮ ትዳር ማለት እኮ ምን ማለት እንደሆነ አብርሽና ሩታ ግን ገና አልገባችሁ መሰለኝ። እና ለምንድን ነው ከባለፈው ህይወታችሁ የማትማሩት? ከባለፈው ነገራችሁ ለምንድን ነው የማትማሩት? እንደዚህ የሚያረጋችሁ ለምንድን ነው? እንደገና እሷ መኪና ላይ ቂጥ አድርጋ ማለት ነው እንደዛ የምታስጨፍራት የምታስደንሳት ለምን ሩታ አይሰማትም ነውስ? ሩታ እወድሃለሁ ብላ ስለመጣች ሩታ እንድትጸጸት ነው የምታረጋት። አብርሽ ይሄ ወደ ራስ ተመለስ። የዋህነት ይበቃል፣ ሞኝነት ይበቃል። በቃ ነው የምለው እንደኔ እንደኔ ማለት ነው። ሁልጊዜ የዋህነት የለም፣ ሁልጊዜ ልጅነት የለም፣ ሁልጊዜ እንትን የለም እንዴ ሰውን ለሴት ልጅ ክብር አለው፣ ለሴት ልጅ ነው። እሷ በህይወት ጽጌ በህይወት እየተጫወተች ነው። ስንት መጽዋዕትነት የከፈልክበትን ህይወት እዚህ ደረጃ ጥሩ ደረጃ እንድደርስ ያደረሰን ህይወት እንደዚያ ማድረግ የለብህም ብዬ ነው የማስበው። ወደ ራስ ተመለስ ጽጌ፣ አታዋጣም ጽጌ። እስከ ዛሬ ብታፈቅረው ዳንኤል ብትወደው ኖሮ ይሄን ነበረች። ዛሬ እናንተ ስለመጣችሁ እናንተ እንድነግሮላት ይሄ እነሱ የመጀመሪያው እናንተን የመጣያ ነው። ምክንያቱም አብርሽን ወደዋለሁ ትላለች። ከዛ አብርሽ የዋህ ነው፣ እሷን እንትን ሲል ሩታን የኔ ማድረግ እችላለሁ ብሎ ነው ያሰበው። ሩታ ደግሞ ብልጥ መሆን አለብሽ። ዳኒ ጋር ብትሆኚ እርግጠኛ ነኝ audience ራሱ እንዴት እንትን እንደሚልሽ ራስሽን አስከብረሽ በቃ መሆን ካለብሽም ራስሽን አርቀሽ ከራስሽ ከዳኒም ርቀሽ መኖር ነው ያለብሽ እንጂ አስበሽዋል ዳኒ ጋር መሄድሽ እኔ አልወደድኩትም። ምክንያቱም ብዙ መስዋዕትነት ቤተሰቦችሽን አተሽ ስንት ነገር አተሽ የገነባሽበት ፍቅር ነው ይሄ ማለት ነው። ህይወትሽ ነው። ብዙ ነገር ዋጋ ከፍለሽበታል። ዋጋ የከፈልሽበትን ነገር ደግሞ በትንሽ ነገር እንትን ማለት የለብሽም። ጽጌ ግን በጣም እኔ እንጃ ከልክ ያለፈች በሰው ህይወት ገብተሽ ዳኔን እወደዋለሁ ምናምን ብለሽ ራስሽ የሰው ህይወት ባታበላሽ መልካም ነው። ወደ ራስሽ ተመልሰሽ ከእነሱ ህይወት ለምን እንደማትወጡ፣ አብርሽና ሩታ ደግሞ ለምንድን ነው እናንተ ሁለቱን እንደዛ ካረጓችሁ በኋላ ካለፈው ስህተታችሁ ያልተማራችሁበት ምክንያት ምን እንደሆነ እስካሁን ድረስ ሊገባኝ አልቻለም ማለት ነው። አንድ ነገር የሆነ ነገር ተጎድተን ስናልፍ ወይ የሆነ ነገር ሲያደርገን ያን ነገር ተምረንበት ካላለፍን ምንድን ነው ትርጉሙ? ሌላው ደግሞ ሩታ ሁል ጊዜ የሰው ነገር ምሰሚ ከሆነ ዘመድሽ አንጥታ ቪዲዮ አሳይሻለሁ፣ ለምን አታሳይሽም? እሷ ትንሽ ፍንጭ ይዛ ጫማ አሰረላት ምናምን ብላ የአንቺን ህይወት በአንቺ ህይወት በጣም ትቀናለች ማለት ነው። ስለዚህ በራሳችሁ አስተሳሰብ በራሳችሁ ጭንቅላት ህይወታችሁን ብመሩ መልካም ነው እላለሁ። ሶስተኛ ሰው ወገን እከሌ ዘመዴ ነው፣ እከሌ እህቴ ናት፣ እከሌ አጎቴ ነው ብላችሁ የምታስገቡ ከሆነ ህይወታችሁ እስከ መጨረሻው ነው እንትን የሚለው ማለት ነው። ምክንያቱም በአሁኑ ጊዜ እኔ በምኖረው ኑሮ ማለት ነው፣ እኔ ሰው ቤት እየሰራሁ በምኖረው ኑሮ ሁሌ ደስተኛ ስወጣ ዝም ብዬ ስስቅ ደስተኛ ስለምመስላቸው ውስጤን እኮ እግዚአብሔር ነው የሚያውቀው። በዛ በእኔ ህይወት የሚቀና ሊኖር ይችላል፣ በዛ ራሱ የሚቀናለ። ስለዛ እንጂ ህይወትሽ ላይ ሌላ ሰው ጣልቃ እያስገባሽ በህይወታችሁ ህይወታችሁን ባታበላሹ፣ ብዙ ነገር የከፈላችሁትለትን እንትን ካላወቃችሁበት ሁሉም ነገር ከባድ ነው። እውቀት ያስፈልጋል እና ሩታ ወደ ራስሽ ተመለሽ ነው የምለው። እንደገና ደግሞ አብርሽ ለሩታ ክብር ይኑርህ፣ ለሩታ ክብር ይኑርህ ነው የምለው። እንትና መናፈሻ ይዘሃት ሄድክ፣ ያን ደግሞ ይቅርታ ሳታረግልህ ሌላ ደግሞ በጥፋት ላይ ጥፋት እሷ ማን ስለሆነች ነው ቤተሰብ ልታስተዋውቀኝ እንደዚህ አድርገኝ እንደዚህ ሊሆን እንደዚህ ሊሆን የምትልህ ማን ስለሆነች ነው ጽጌ? ስለዚህ ወደ ራስ ተመለስ አብርሽ፣ ህይወት ይበልጥብሃል። ብዙ ነገር የከፈልክበት ነው እና ደግሞ የሰው ህይወት የምታበላሹ ሰዎች አይምሯችሁ ላይ ሌላ ሰው እንትን ያላችሁ ሰዎች እናንተ ልቦና ይስጣችሁ ነው የምለው። እና ውዶች የዛሬ ቪዲዮዬ በህይወታችሁ ሶስተኛ ሰው አታስገቡ ነው የምለው። ይህን ይመስላል። ከወደዳችሁ share፣ subscribe፣ like እያደረጋችሁ አበረታቱኝ። መልካም በዓል፣ መልካም ጊዜ እላችኋለሁ። ወዳችኋለሁ።